ስነ ስርዓት ያዢ። እኔ social media ላይ አምጥቼ ያስተዋወቁሽ ለዚህ ነው፣ ለዚህ ነው ወይ? ከአሁን በኋላ ሲጀመር ምንም አይነት ነገር ቪዲዮም እንድትሰሪ አልፈልግም። እንድትሰሪ አልፈልግም።
ምን አገናኘ?
እንድትሰሪ አልፈልግም ቪዲዮ በቃ።
አይደለም ቆይ።
እኔ ወደ social media ያመጣሁሽ ይሄ እንደዚህ አይነት ነገሮችን ማቆም ስለሌለብሽና ስለሌለብሽ ብቻ ነው። ትምህርትሽና ትምህርትሽ ላይ ብቻ focus ማድረግ ስላለብሽ ነው። እኔ social media ላይ አንቺን ማምጣት አልፈልግም ነበር። እዩ።
ኧረ ይፊ እያካበድክ ነው።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ፈጣሪ ይመስገን እኔ በጣም ደህና ነኝ። እስካሁን prank አድርጌ አላቅም እና ደግሞ ዛሬ ብቻዬን አይደለሁኝም፣ ከእፉዬ ጋር አንድ ላይ ተስማምተን ኤፊን prank ልናደርገው ነበረ።
አለው።
መጣሽ የኔ ውድ።
ሰላም እኔ ውድ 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 ቤተሰቦቼ፣ እንዴት እንዴት አላችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትሞክር ብዬ ነው፣ እስኪ ማውራት ብቻዋን ትሞክር ብዬ ነው። ያው እንደነገረቻችሁ ዛሬ ተመካክረን ሀሳቡ የእሷ ነው። By the way ኤፊ እሷ ናት ሀሳቡን idea ውን ያመጣችው እሷ ናት።
ያው ነው፣ አንድ ላይ ነው።
እና ኤፊን prank እናድርገው አዲስ አበባ ከመመለሴ በፊት ምናምን ስትለኝ እንደ idea እኔ ደግሞ ያው ለ prank ያለኝ ፍቅር ታውቃላችሁ። እሺ ያልኩ ተስማማ። ያው ካሜራማናችንን ደውለን ጠርተናል። ኤፊ ደውለን እንጠራዋለን። So ሲመጣ ቆንጆ prank አዘጋጅተንለታል። ምንድነው prank ኡ? ያው ሲመጣ ብታዩት ይሻላል። ምን ብዬ ነው እየጠራሁት የምጠራው? የቲክቶክ ቪዲዮ ትቀርጸናለህ ና እንለውና ያው ከመጣ በኋላ prank ኡን እናደርገዋለን ማለት ነው። እስከዛ ድረስ አብራችሁን ቆዩ። ዛሬ ያው ብቻዬን ስላልሆንኩኝ ብዙ ጫናው እኔ ላይ አይበዛም።
እኔ ላይም
ኤፊ እዚህ ጋር ያዝልኝ። እሷ ናት ባለ idea ው፣ የሀሳቡ ባለቤት እሷ ናት። እኔ ምንም አላረኩም እና ግን ያው guys prank ነው እና እንደነገርኳችሁ guys አሁን ኤፊ ጋር እንደውልለትና ናና የቲክቶክ ቪዲዮ ቅረጸን እኔና እዩ አንድ ላይ ነን እንለዋለን። ከዛ ይመጣል የሚለውን አብረን እናያለን። Prank ኡን ግን አንድ ላይ ታያላችሁ ከኛ ጋር፣ አልነግራችሁ። ካላነሳ ከሰርን ዛሬ prank ኣችን ይከስራል። Hello፣ እንዴት አደርክ ኤፊ? ደህና ነህ? ተኝተህ ነው እንዴ? ድምጽ የተኛ ይመስላል። እኔ የምልህ የቲክቶክ ቪዲዮ ትቀርጸናለህ ብለን እኔና እዩ ነበረ።
የት ናችሁ?
እዛ።
የት?
እኔ የምናውቃት ቦታ።
Okay።
ቶሎ ና እሺ።
አሁን ነው?
አዎ በእናትህ ቶሎ ጨርሰን እንውጣ።
የሆነ ስራ ይዣለሁ።
ኤፊ ደግሞ እሺ፣ አንዴ በቃ አንድ 5 ደቂቃ።
አታለቃቅሽ እባክሽን።
በእናትህ ከሺ ነው። ወይኔ።
እኮ አታለቃቅሽ በቃ።
እሺ ሳላለቃቅስ እሺ ነው።
እመጣለሁ።
እሺ።
እናትሽ አጠገብሽ?
አለች። አዎ።
እሺ፣ ሳሚልኝ።
እሺ።
ምን ሆነሽ ሳምሻት?
እንዴ ጉንጯና ምናምን ስማታለሁ።
እሺ ብቻ ቶሎ ና።
እሱ መተት ስማታለህ። ና በቃ
እሺ።
ቶሎ ና እሺ፣ እንዳቆይ።
እሺ።
ተዘጋጅተሻል? Prank ኡ?
አዎ።
እኔ ማር መሳቅ አይቻልም። አሳዘነኝ ማለት አይቻልም።
ይናደዳል።
እኮ ተናደደ ብሎ አሳዘነኝ በቃ ምናምን ማለትም አይቻልም። እንደተነጋገር ነው። እሺ ጎበዝ፣ እንዳፈሪ፣
ምንም አይስፈራ።
እንዳስቂ፣ ሳቅ እንዳያመጥሽ እሱ ሲመጣ።
አልስቅም። ንዴቱ ግፊቱን አይቼ።
እንዳፈሪ፣ ችግር የለውም። እኔ ለምጄዋለሁ። ያው ለአንቺ ነው እንጂ እኔ ለምጄዋለሁ። ኧረ ወይኔ ቆየ
ቆየ።
Guys ቆየብን። አሁን ሲመጣ በእርግጠኝነት እሱ እያለ ነው አሁን ቅረጹኝ ያላችሁ ሲላል ከአንተ ጋር መቀረጽ ፈልጌ ነው ትያለሽ።
ጨዋል።
ፎቶ እንድንነሳ ነው ትያለሽ። ወይዬ ና።
ኧረ እመጣለሁ። ጨርሱታል።
ጨርሱት፣ ችግር የለውም። እፉ እየደውላልኝ ነው።
ሰላም።
እሺ እሺ እሺ። ምናምን ብላኝ።
ቁጭ በል ቁጭ በል።
እሺ እሺ። ሰላም ብሏቸዋል።
Hi።
እሺ እሺ እሺ። ኢና ነው ጥፍጥና።
ደህና አደርክ?
እንዴት ካሜራ ያ
አንድ ላይ ቪዲዮ እንድንሰራ ነው።
ይኸው ካሜራ ማን አለ አይደል?
ከአንተ ጋር መስራት ከፈለገች
ከአንተ ጋር መስራት ከፈለግንስ?
ከእኔ ጋር ማሻ ላይ ምን ያውቃል ይጠፈጥፈኛል፣ ግን ከእሷ ጋር ፎቶ
ከእኔ ጋር ፎቶ እንነሳ።
Have a seat, please.
ልቀመጥ?
አትቀመጡ ነው ትቆማላችሁ?
ኧረ የሆነ ስራ ይዣለሁ፣ እሱን ልጨርስና ስራውን ስራ ስለያዝኩ ነው ጌታ።
አትቀመጥም። ያንን ስራ ይዘህ
ስራ ይዘሃል ታዲያ ምን?
እኮ እሱን ጨርሼ እመጣለሁ።
ኧረ ቆይ አንዴ ና አንዴ አንዱ ለፎቶ ተነሳ።
መጀመሪያ ይሄን እኛ አንበልጥም።
እሺ ይኸው።
እሺ ቁጭ በይ።
ይኸው
ቁጭ አትይም።
ቁጭ በይ እናት። እኔ በምን ቪዲዮ እንስራ የሚለውን ነገር እስኪ
Idea ምናምን ነገር አምጣ።
በዘፈን በዘፈን
አዎ። አዎ ለእናንተ ለሁለታችሁ እኮ ነው።
ማርያም
እና በቃ ምረጥና
እኮ አሪፍ ሙዚቃ ምረጥ፣ ከዛ ቆንጆ idea አምጡና
በትግርኛ እናድርገው። ወዛማዮ ኩለማዮ በትግርኛ እናድርገው።
ደስ ባለክ።
በቃ እኔ እናንተ ምርጫችሁ ነው። ፎቶም ትነሳላችሁ ብላለች እንግዲህ።
አትነሳም።
አዎ ፈለገች ለሶስት እኔም ገብቼበት።
ማርያምን እሺ አንቺ ምን አሽቃባጭ ነሽ? እሷ አትናገርም።
ለምን እሷም ታውራ እንጂ ተው እፉዬ ናት ታስደብራት።
አላወራም አታውሪ ያልከኝ ነው የምትጠይቀኛለሽ።
እሺ አውሪ በቃ over በለ እንዳትዞሪብኝ አውሪ።
እኮ ፎቶ መነሳት ፈለገች።
አብረን እንነሳለን።
እንትን አይደል ዛሬ በቃ ፎቶ ከእሱ ጋር እንነሳ፣ ቪዲዮ እንስራ። እኔም አንድ ላይ ከእናንተ ጋር እነሳለሁ ማለት ነው። እኔ እንኳን እንደዚህ እኮ ለሶስት ፎቶ የለንም፣ ለዛ ነው።
እሺ ነይ እንነሳ።
እንነሳለን።
በቃ ለዚህ ነው ሰዓት
አይደለም።
ምን አለሽ?
ቪዲዮም አለን።
የምን እኮ እንሰራለን።
ቪዲዮ እንሰራለን እያልኩ እሺ
አሁን እኮ ሌላ ምን ደስ ባላችሁ በምን በወሎ በወሎ በትግርኛ
እኔ የምልህ እፉዬ ቆይ ቆይ ልንገርህ፣ ከዛ በፊት ማለት ነው ሰኞ ትሄጃለሽ ብለህ ያው family ዎች ጋር ቃል አስገብተህ ነበረ። ከዛ በኋላ ብቆይስ? አሁን እኔ አዲስ አበባ መሄድ አልፈልግም። እዚሁ ነው መኖር የምፈልገው።
የት?
እዚሁ።
እኔ ምንም አውቀው ነገር የለም። እኔን አትይኝ፣ ጠይቃት።
እኔ አይደለሁ እንዴ ጠየቅኩህ?
ምንድን ነው?
በቃ እዛ መሄድ አልፈልግም አሁን ላይ።
የት?
እንደሱ አትይኝ እንዴ፣ አታስፈራራኝ እኮ።
እኔ አላስፈራራሁሽም እኮ።
አሁን አዲስ አበባ መሄድ አልፈልግም። እዚሁ ነው በቃ መኖር የምፈልገው።
ለምን?
ያው እፉዬ አለች፣ በቃ ከእፉዬ ጋር።
ምንድን ነው?
ምን እንዴ መሄድ አልፈልግም። ወደ አዲስ አበባ ተመልሼ መሄድ አልፈልግም
ብለን
እንዲህ እንዲህ ከምዞር ነው እዚህ ጋር ፊት ፊት አይን አይንሽን እያየሁ አውሪ።
ለምን?
ምን አይነት ቀልድ ነው የያዛችሁት? እፉዬ
ምንም ቀልድ አይደለም።
የምን ቀልድ ነው እንዴ? እሷ እያለች ያለችው እዚህ ከእናንተ ጋር መቆየትና መኖር እፈልጋለሁ ነው እያለች ያለችው።
መሄድ አልፈልግም ማለት ገብቶ ካልኩ ጥያቄውን አይደለ የጠየቅኩህ?
እንዴ እፉ
እኔ
ማለት ለምንድን ነው እንደዚህ ያክል የሚያናድድ ነገር አለ?
ምን ማለት ነው? ቆይ አልሄድም፣ ወደ አዲስ አበባ አልሄድም ምናምን።
አዎ አልሄድም። በቃ ለማይ ደውለን ነው እነግራታለሁ።
እሺ ከዛስ? እሺ ከዛስ class ሽ ትምህርት
ምን ማለት ነው? በቃ አቋርጠዋለሁ።
እሺ አቋርጠሽ ከዛስ?
ምን ማለት ነው? ከዛ ምን ማለት ነው አባት?
እፉ ምንድን ነው የምትለኝ? እናንተ ምንድን ነው?
አቋርጬ ማለት class ያው እስከ እንትን እስክትል እዚህ ቆያለሁ፣ ከዛ በኋላ ካልሆነ ነው የምትለው።
በቃ እዚህ ቆያለሁ።
እንግዲህ እኔ ደግሞ ምን ችግር አለው? አንተ ምን ሆነህ ነው?
ምንድን ነው ችግር የሌለው? አንቺ ምን
በቃ እፉዬ ጋር ሆናለሁ። ምን ችግር አለው? ምንም ያናድድ ነገር የለውም። እንደሱም አትበል።
ቆይ ምኑ ነው አዎ የምራችን ነው።
እሺ የምራችሁ ነው? እግዚአብሔርን
ማለት ይሄንን idea እኛ አውርተንበት ነው፣ ግን እኔ እንዴት አጋጣሚ አሁን ልትነግርህ እንደፈለገች አላወኩም እንጂ አውርተንበት ነበር። ዛሬ ልትነግርህ እንደሆነ አላወኩም እንጂ።
ምንድን ነው የምትይኝ አንቺ?
ገብቶካል።
ምንድን ነው የሚገባው?
እንደሱ አትይኝ፣ እያስፈራኸኝ ነው።
እንዴት ነው? እሺ በስርዓት ይኸው በስርዓት ነው እያወራሁሽ ያለሁት አይደል?
ወደ አዲስ አበባ መመለስ አልፈልግም። እዚህ ከእናንተ ጋር መኖር ነው የምፈልገው። እኔ ጋር ትቆያለች።
ለምን ምክንያት?
እዚህ መሆን ፈለገች።
እዚህ መሆን ፈልጌ ነው።
ለምን እዚህ ለምን?
በቃ መመለስ እዛ አልፈልግም።
ለምን ደግሞ አትፈልጊም?
አልፈልግም።
ለምን ደግሞ አትመለሽም?
ምንም ምክንያት እኮ አይደለም እኮ በቃ አሁን መማር አልፈልግም። Class መሄድ አልፈልግም።
Family ስ ቤተሰብ?
ደውለን ለማይ እነግራታለሁ።
እሺ እማዬ ነገርሻት፣ ከዛስ?
አለቀ። በቃ የምትለውን እንሰማለን።
እሷ እዚህ ቅሪ ትልሻለች።
እፉዬም ትነግረኛለች።
እሺ ተይው በቃ እሺ። ትምህርትሽስ?
አቆመዋለሁ።
ለምንድን ነው የምታቆሚው? ለምን አትማሪም?
ለምን አትማሪም? ንገሪኝ።
በቃ አልፈልግም።
ምን ማለት ነው? አንቺ እፍዬ ምን ሆናችኋል?
በቃ አታስጨንቀኝ፣ ምንም አታስጨንቀኝ። በቃ አልፈልግም።
አንቺ ስነ ስርዓት ያዢ።
የምሬን ነው።
ኧረ በስመ አብ ወልድ፣ ስነ ስርዓት ያዢ።
የምሬን ነው። በቃ አልፈልግም።
ካልፈለገች አልፈለገችም ነው። ኤፊ በግድ የሚሆን ነገር አለ እንዴ?
ምንድን ነው በግድ የማይሆነው? እፉዬ ምን ሆነሻል እንዴ?
በግድ የሚሆን ነገር አይደለም። በቃ መማር አልፈልግም፣ እኔ እዚህ መቆየት ነው የምፈልገው ካለች
ለምንድን ነው ቆይ መሄድ አልፈለግሽም?
አልፈልግም። በቃ አዲስ አበባ መሄድ አልፈልግም።
ምክንያቱም ንገሪኝ። እሺ።
አልፈልግም።
እዚህ ከኛ ጋር መሆን ነው የምፈልገው።
ከኛ ጋር ትሁን እሺ፣ ችግር የለውም። ትምህርትሽስ? እሺ
አስፈልግ
በቃ ይቋረጣል።
እሺ፣ family ስ ቤተሰብ ነግረሻት?
እንነግራለን። በቃ ችግር የለውም።
እሺ ነግረሻት፣ ለቤት ነግረሽ ምን
እሺ ትላታለች። አዎ።
ኧረ በስመ አብ ወልድ፣ አንቺ ያምሻል እንዴ? ምን ሆነሻል?
ምን ነው?
ምን ነው ትለኛለች እንዴ?
ቆይ ኤፊ
ይሄን ያክል የሚያናድድ ነገር አለ?
ምን ለእንዴት አያናድድም?
የለም።
እንዴ ነው class አቋርጠሽ class ኤን ትምህርቴን አቆማለሁ እዚህ እኖራለሁ።
አዎ።
ምንድን ነው?
ምንም አንተ እኮ የሚቀንስብህ ነገር የለም አይደል?
ይቀንስብኛል። በጣም ብዙ ነገር ይቀንስብኛል።
ምን ይቀንስብካል?
ለምንድን ነው ትምህርትሽ የምታቋርጪው? ምክንያት ለምንድን ነው የምታቋርጪው? ነገር
በቃ እዚህ አሁን ከሆንኩኝ እንዴ ብዬ እማረዋለሁ? ገባ አይሆንም።
እሷ እያለች ያለችው ከዛ ታቋርጥና next year ደግሞ የርቀት ትጀምራለች እዚህ ሆና።
ይቻላል።
በእናትሽ።
እንደዛም ይቻላል። በቃ
እፉ በእናትሽ አንቺ ብዙ ማታውቂው ነገር አለ። በእናትሽ።
እኔ ምንም አላውቀው ነገር አለ ኤፊ።
ምን ሆነሻል? እዩ
ምንም ይሄን ያክል በቃ አትናደድ።
ምንድን እንዴት ነው የማያናድደው ይሄ? እንዴ እማዬ ምን ትልሻለች?
እኔ አስፈቅድላታለሁ።
አንቺ አያገባሽም። ምን ቤት ነሽ?
እንዴት ነው የማያገባት? አንድ ላይ
አያገባሽም።
እንዴት አያገባኝም?
እፉዬ ስነ ስርዓት ያዢ።
እንዴት አያገባኝም? አገባሽ
ትምህርቷን ታቋርጥ።
አትጩባት።
አዎ።
እዚህ መቆየት ከፈለገች እሷ መቆየት ፈልጋለሁ ካለች next year መቀጠል የምችለው ነገር ነው።
አዎ በቃ እኔ እንደዛ ነው ሀሳቤ።
እናንተ እየቀለዳችሁብኝ ነው ወይስ?
እየቀለድን አይደለም። ይሄንን ሀሳብ ይኸውልህ እሷ መጀመሪያ ነግራኝ በቀደም gift ከሰጠናት በኋላ እኔና እሷ ስናወራ ነበርና እንዲህ እንዲህ እያሰብኩኝ ነው እስኪ ላስብበትና ለኤፊ እነግረዋለሁ ብላ ነበር።
መጀመሪያም ነግሬት ነበረ።
እኔ ዛሬ ትንገርህ ነገ አላውቅም ነበር። ድንገት ነው አሁን እንትን ያለችው እንዳሰብ።
ተነሽ።
የት ነው የምትነሳው? እኔ ዝም
የትም ስነ ስርዓት ያዢ። በቃ በቃ ስነ ስርዓት ያዢ።
እሺ ልትሄዱ ነው?
እንዴ ባለፈው እኮ ለእኛ ቤተሰብ ቢያንስ እስከ ሰኞ እዚች ተዝናንታ አሪፍ ጊዜ አሳልፋ እንድትሄድ ነበረ። እስከ ሰኞ ያልኩት እኔ እስከ ሰኞ
ከሰኞ በኋላ በጣም ብዙ ሰው ደግሞ እስከ ሰኞ ቆይ እስከ ሮብም ቆይ ሁላ ያለ
እኮ በቃ አሁን እዩ ምን ሆነሻል? በመቤቴ እንዴ ስነ ስርዓት ያዢ።
ቆይ ኤፊ ምን ሆነ የደበረክ?
ኧረ በስመ አብ።
እሺ አዎ፣ ምን ነው የደበረክ?
እፉማ አንቺ ብዙ የማታውቂው ነገር አለ። በቃ ስነ ስርዓት ያዢ እፉዬ።
እሺ እኔ ምንድን ነው የማላውቀው?
ምን ሆነሻል?
እሺ ምንድን ነው የማላውቀው?
ለምንድን ነው ትምህርቷን የምታቋርጠው?
መቀጠል እኮ next year መቀጠል ይቻላል አይደል?
ዘንድሮስ ለምን አትማሪም?
በቃ ዘንድሮ ችግር የለውም ይላል።
እሺ class ሽን አቋረጥሽ። Okay mother ፈቀደችልሽ? ፈቀደች። Okay ደውለሽ አሰሚኝ።
አይደለም ማዘሯንማ አንተ ከነገረችክ በኋላ አንተ ፈቃደኛ ስትሆን ደውለን ልንነግራት ነው።
በኋላ ችግር የለውም። አንተ
ስነ ስርዓት ያዢ። እንደዚህ እንዲህ የሚባል ነገር የለም። እሺ?
ለምን?
እንደዚህ የሚባል ጨዋታ የለም።
እኛ እኮ ለነፂም ነግረናታል፣ ለለምሊ
ትምህርትሽን እኔ ስነ ስርዓት ያዢ። እኔ ወደ social media ያመጣሁሽ ይሄ እንደዚህ አይነት ነገሮችን ማቆም ስለሌለብሽና ስለሌለብሽ ብቻ ነው። ትምህርትሽና ትምህርትሽ ላይ ብቻ focus ማድረግ ስላለብሽ ነው። እኔ social media ላይ አንቺን ማምጣት አልፈልግም ነበር። እዩ
ኧረ ኤፊ እያካበድክ ነው፣ እውነት እያካበድክ ነው።
እፉዬ ስነ ስርዓት በመቤቴ እኔ ብዙ ጊዜ አውርቼሻለሁ አይደለ? አይጥፍጥና እኔ ትምህርትሽን ምን ያክል እንደምትወጂ አውቃለሁ።
ይሄን ያክል የሚያናድድ ነገር አለ?
ያለሽበትን ሁኔታ አውቃለሁ።
እኮ ትምህርቴን ምን ያክል እንደምፈልገው ታውቃለህ።
ምን አይነት ህይወት ምን አይነት life እንዳሳለፍሽ አውቃለሁ። ታውቂያለሽ አንቺም አይደለም ያሳለፍሽውን ነገር አትርሺ። ብዙ ከባድ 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 ሁኔታዎች አልፈሻል።
የ class ኡን ለኔ ነው ትልቅ value ያለው አይደለ?
በቃ ስነ ስርዓት ያዢ። በቃ ስነ ስርዓት ያዢ።
So
እኔ social media ላይ አምጥቼ ያስተዋወቁሽ ለዚህ ነው ወይ? ከአሁን በኋላ ሲጀመር ምንም አይነት ነገር ቪዲዮም እንድትሰሪ አልፈልግም። እኔ እንድትሰሪ አልፈልግም።
ለምን ምን አገናኘው ከዛ ጋር ምን አገናኘው?
እንድትሰሪ አልፈልግም ቪዲዮ በቃ።
አይደለም ቆይ አሁን እንትን አትበላት፣ እያስጨነካት ነው ኤፊ።
እፉዬ በእናትሽ ረፊ አንቺ እንዴ ረፊ።
እያስጨነካት ነው።
ትምህርት ታቆም ነው የምትይው?
እሷ እንደ ፍላጎቷ ትሁን።
እሺ ትምህርት
አዎ፣ በቃ። አዎ አንተ ስላልከኝ እኮ አይደለም ኤፊ፣ ማስተዋል የምችል ልጅ ነኝ አይደል?
አዎ ትልቅ ሰው አይደለች?
So ይሄን ነገር አንተ እንደምትለው ሳላስብ ምናምን ቀርቼ አይደለም።
እሺ
ስለዚህ
Next year እንደምትቀጥል ቃል ገብታልኝ ምናምን ምናምን
እሺ አይደለም ይሄ አንድ አመት ሙሉ እዚህ ምን ታደርጊያለሽ?
በቃ እናንተ አላችሁ አይደል እንዴ?
ጥፍትና ስነ ስርዓት ያዢ። እንዴ እናትሽስ?
ችግር የለውም።
እየሄድሽ ታያታለሽ።
እኔ አልፈልግም።
ለምን?
እንዴ ስነ ስርዓት ያዢ።
እሺ አትቆጣ።
በቃ ስነ ስርዓት ያዢ።
ተረጋግተህ አታወራም እንዴ?
ምንድን ነው የምረጋጋው?
ተረጋጋ። እሺ ቆይ።
እዩ አሁኑኑ አሁኑኑ ነው የምሸኝሽ።
ለምን?
አሁኑኑ ማለት ነው።
ለምን?
አሁኑኑ።
ቆይ ለምንድን ነው አንተ ያልፈለግከው?
እኮ ምንድን ነው ምክንያትክ?
ተናድጄም ቢሆን እየከፋኝም ቢሆን አሁኑኑ እሸኝሻለሁ።
ምንም እንዲከፋሽ የምፈልገው ነገር የለም ብለኸኝ ነበር።
ትሄጃለሽ። እሺ ብዬሻለሁ።
አዎ።
አሁን ግን በጣም ከፋኝ።
ለምን?
ስነ ስርዓት ያዢ።
እኔም ይከፋኛል እዛ ስሄድ።
እዚህ እኮ የመጣሽው አንቺ መስቀል ልታከብሪ ነው አይደለ? መስቀል እኮ በቃ
እስከ ሰኞ ትቆይ ስትል አልነበር?
እሺ እስከ ሰኞ ቆየሽ። ከዛ ትሄጃለሽ።
ከዛ በኋላ አልሄድም።
ለምን ደግሞ አትሄጂም?
መሄድ አልፈልግም።
ለምን? እሺ ንገሪኝ።
መሄድ አልፈልግም።
ለምን? ምክንያቱን ንገሪኝ።
ብቻ ራሱ እኮ አንድ reason ነው።
እንዴ ምንድን ነው የምትሉት እናንተ? ስነ ስርዓት ያዙ።
እኔ እሷ ፈለገች ነው እኮ። አሁን እኮ እሷ እኔ ከቡታጅራ መሄድ አልፈልግም፣ እዚህ መቆየት ነው የምፈልገው
አዎ፣ እፉዬም ደግሞ ተስማምታለች። የት ነው የምትሄደው?
አሁን ትሄጃለሽ?
የት?
ትሄጃለሽ?
የት?
አሁን ነው የምሸኝሽ እኔ።
የት? እኔ መሄድ አልፈልግም ጭራሽ ደግሞ አሁን
እሷ እዚህ ተመችቷታል፣ ከኛ ጋር መቆየት ነው የምትፈልገው። ኤፊ።
እፉዬ ጋር ነው አውርተንበታል።
እፉዬ። ወደ social media መጣናት ለምንድን ነው?
እሱ አሁን እኮ ከ social media እዚህም ሆና እኮ ቪዲዮ መስራት ይችላል። አይደል? እዩ እሷ የምትፈልገው ከኛ ጋር መሆኑን ነው።
እኔ የምፈልገው ከኛ ጋር እዚህ መሆን ነው፣ ከእናንተ ጋር።
ወደ social media ከዛ በፊት የማላመጣሽ ለምንድን ነው?
በ class ዋ ምክንያት።
ትምህርትሽንና ትምህርትሽን ብቻ እንድትማሪ ነው አይደል? አሁን
እኔም እኮ class ኤን እኮ ከአንተ በላይ እፈልጋለሁ። እኔ ትልቅ ባል ያለው ግን ያንን ነገር አስቤበት ይሄኛው ከበለጠብኝ መቅረት ከፈለኩኝ
Okay. Okay፣ ትምህርቱም ይቅር።
ፍላጎትሽን አከብርልሻለሁ ብለኛል።
አከብርልሻለሁ።
ዘንድ ይሄን አመት ብቻ ነው አይደል?
አዎ።
ወይኔ ፍሬሙ።
Last year እኮ መቀጠል የሚቻል ነገር ነው።
ምንድን ነው የሚቀጠለው?
Next year እኮ
ነው እሺ እፉዬ እንዴ እንሂድ በቃ።
የት?
እሺ ወይ ርቀት ትማራለች እዚህ ሆና።
ምንድን ነው የርቀት?
እዚህ መማር አይቻልም። እሺ።
የምን ርቀት ነው? እሺ የምን?
እዛ ሄደን እንትኑን ካስጨረስንላት እኮ እዚህ ሆና መማር ትችላለች።
አዎ፣ በቃ።
እናንተ ምንድን ነው የምትሉኝ? ያማችኋል እንዴ?
እንዴ እሺ ቆይ መሄድ ካልፈለገችስ እዚህ ከኛ ጋር መቆየት ከሆነ ፈለገች?
መሄድም ባትፈልግ በግድ ትሄዳለች።
በግድማ ልትወስደኝ አትችልም።
ትሄጃለች በግድ ማለት ነው። በግድ።
ኧረ ኤፊ በእናትህ።
እንዴ።
የተቆጣኝ።
እሺ የት ነው የመጣሽው?
እዚህ።
የት?
አንተ ጋር።
እዚህ እኔ ጋር ነው የመጣሽው? ማንን አስፈቅደሽ?
እማዬ።
እማዬ ማጋኔ ብለሽ ነው የመጣሽው? ለማዬ ስታስፈቅጃት እኛ ጋር አይደል ነው አይደለ? So
So አሁን ደግሞ ደውዬ እዚሁ እማራለሁ።
እሺ ምን ምን አዲስ ነገር ተፈጠረና ነው አሁን ትምህርቴን አቋርጫለሁ አልመጣም የምትያት? ይሄን ብቻ
በቃ እሺ ሀገሩ ተስማምቶኛል ብዬ እናገራለሁ። ችግር የለም።
ሀገሩ ከተስማማሽ okay፣ እዚህ ትሆኛለሽ።
አዎ።
የግቢ ትምህርትሽስ?
በቃ ወይ last year።
Okay፣ ቀጣይ አመት ይሆናል።
አዎ፣
እኔ ቀጣይ አመት ደግሞ እንዲሆን አልፈልግም።
ለምን?
አይ አልፈልግም። እኔ
የራሴ እድሜ እኮ ነው።
አልፈልግም።
ምንድን ነው ችግሩ ኤፊ? ፍላጎቷን አክብርላት እንጂ።
ወዴት ነው የምንሄደው?
እንስማማ። ቆይ ቪዲዮ እንሰራለን፣ ገና ፎቶ እንነሳለን።
አልሰራም፣ ቪዲዮ አልሰራም፣ ፎቶ አልነሳም። በቃ እንዴ አታበሳጭኝ በማርያም።
ለምን? ምንም እኮ ይሄ የሚያበሳጭ ነገር አይደለም።
አውርታችሁ እኮ የምትስማሙበት ነገር እኮ ነው።
እግዚአብሔር ኧረ እያመመኝ ነው እኔ ራሴን በእናታችሁ።
ኤፊ አንተ ኤፍሬም ስማኝማ አንተ።
አንተ እሺ በቃ ምን ሆነህ ነው?
አንተ
ይሄን ያክል ደግሞ ራስ የሚያሳምም ነገር ነው?
ኤፊ አንተ
አፉዬ በእናትሽ።
በቃ በቃ።
እዩ ያሳለፈችውን life እኔና እኔ የምናውቀው። እሺ በቃ ለሰው መናገር ማትፈልገው እኔ የማልፈልገው የራሷ ያሳለፈችው life አለ። ከባድ ከባድ life
እኮ እሺ
ምን አገናኘው ታዲያ?
So ስነ ስርዓት ያዢ። በቃ ቢያንስ ያንን ነገር አስታውሺ። በቃ ስነ ስርዓት ያዢ። መማር አለብሽ። ትምህርትሽን መቀጠል አለብሽ። ከአዲስ አበባ እዚህ ስትመጪ mother ይሄን ነው ብለሽ ነው እኛ ጋር አይደለ?
እያለች ያለችው ከዚህ በኋላ እኔ ወደ አዲስ አበባ ደግሜ አላገኛችሁም አለች።
ለምን ምን አዲስ ነገር ተፈጠረ? ምን አዲስ ነገር ተፈጠረ? እሺ ምን አዲስ ነገር ተፈጥሮ ነው?
በይ ንገሪው አንቺ ነው ያልሽኝ። እኔ ከዛ ተስማማኝ። በቃ ትማር እዚህ ብዬ አንተም አታካብድ።
እፉዬም ተስማምታለች። ምንም ይሄን ያክል አታካብድ።
ኤፊ አንተ ኤፊ እሺ በቃ ፎቶ ተነስተን ቪዲዮ ሰርተን ትሄዳለህ፣ እንሄዳለን በቃ።
በቃ።
ከዛ በኋላ በደንብ እናወራበታለን። ኤፊ
በቃ ሙሉ ቀን አለን ደግሞ ከዚህ በኋላ time እናወራበታለን።
ትሄጃለሽ አሁን?
የትም አሁን አንሄድም፣ ግን እናወራበታለን።
ትሄጃለሽ?
እናወራበታለን።
ትሄጃለሽ? ይኸውልሽ አሁኑኑ እየጠየኩሽ ነው።
እኔ ምን እንዳለች ልንገርህ። አሁን እኮ ለአንተ እኮ ማለት ፈርታ አዲስ አበባ ከሄድኩኝ ከዚህ በኋላ እናንተን አላገኛችሁም።
እንመጣለን።
እንመጣለን።
ብትመጡ
እሺ ይኸው ቃል ልግባልሽ።
ብዙ time እንደምናሳልፈው ሊሆን አይችልም።
እሺ ቃል ልግባልሽ፣ እኔ እንመጣለን አዲስ አበባ። እፉዬ ትናፍቅሻለች አይደል? እኔ ናፍቅሻለሁ አይደለ? እንመጣለን አዲስ አበባ እንመጣለን። ሌላም ደግሞ የሚናፍቅሽ
ያው ነው። እንደዚህ በተደጋጋሚ የምትመጣበት time የለም።
እሷ የምትለው ብትመጡም ያው 3-4 ቀን ነው የምትቆዩት።
እስከ ዛሬ እንዴት ነበር እኔና አንቺ? እስከ ዛሬውስ?
በቃ አሁን ላይ ነው ይሄን ውሳኔ ያወሰንኩት።
ለምን እስከ ዛሬ እንዴት ነበር? አንቺ class እየተማርሽ እንዴት ነበር? ተራርቀን ነበር ነው?
አሁን ላይ ነው በቃ አሁን ላይ ነው እንደዛ የፈለኩት።
አሁን ያጓጓት እኮ እዚህ መታ ረጅም ጊዜ ማሳለፏ አጓጓት
እዛ ሂጅ እራሱ አሁን ይጨንቀኛል።
ነው። እንደዛ ነው፣ እንደዛ ነው። እዩ ነው ማርያም፣
የምሬን ነው።
እኔ እስኪ ቁጭ በይ እፉዬ፣ አንዴ ላውራት። ምን ሆነሻል?
ሙሉ ቀን ጊዜ አለን፣ ችግር የለውም። በቃ በኋላ ላይ ማውራት እንችላለን።
ብቻ ንገሪኝ፣ ሌላ ምንም ነገር አልፈልግም።
በቃ እዛ ሂጅ አሁን ብቸኝነት ራሱ ገና ሳስበው እዚሁ ራሱ አስጠልቶኛል።
ስሚኝ ስሚኝ፣ እስከ ዛሬ እኔና አንቺ ተራርቀን አልነበረም? ነው አይደል?
እኮ አሁን ደግሞ እዚህ መጥቼ ደግሞ
ስሚኝ፣ እሺ፣ እንዴ ምን ሆነሻል? ለምን class ሽን ለምን ነው የምታቋርጪው? ንገሪኝ።
ማቋረጥ እኮ ፈልጌ አይደለም፣ ግን ይሄኛው አሁን ላይ በለጠብኝ።
ኧረ በቃ ይፌ አታስጨንቃን እሷን።
እፉዬ በእናትሽ አንዴ ላውራት፣ አንዴ ላውራት፣ አንዴ ላውራት።
እሺ አታስጨንቃት።
እሺ በቃ
ምንም ነገር እንድትጨነቅ አልፈልግም ብለህ ነበር አይደል?
ያስጨንቃል ነው ማለት ነው።
እኔ
በቃ አሁን ቪዲዮን ስራና ፎቶችን ተነስተን ሙሉ ቀን አለ።
አይቻልም፣ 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 አይቻልም።
ምኑ ቪዲዮ ይቅር፣
አይቻልም። ምንም ነገር አንሰራም።
ፎቶም ይቅር፣ እኔ ፎቶ እንድንነሳ እፈልጋለሁ።
አይቻልም። እፉዬ ስነ ስርዓት ያዢ።
ኤፊ ምን ሆነህ ነው?
እንደሱ አትይኝ።
እኔ በጣም ተናድጄብሻለሁ፣ ተናድጄብሻለሁ።
ምንም ያናድድ ነገር የለውም። እኔም ደግሞ በአንተ ተናድጃለሁ እምቢ ስላልከኝ ብቻ።
አሁኑኑ ነው እማዬ ጋር የምደውለው፣ አሁኑኑ ማለት ነው።
መጀመሪያ አንተ እሺ በል እንጂ ችግር የለውም። እኔ ለእሱ አስፈቅዳለሁ።
አሁኑኑ ነው የምደውለው፣ አሁኑኑ ነው የምደውለው።
ምን ትላለህ? ደውላ
አሁኑኑ በቃ እኔ የምላትን እኔ ነኝ የማውቀው። አሁኑኑ ነው የምደውለው። ስነ ስርዓት ያዢ እዩ። እንደዚህ ነው እኔ እና አንቺ የምናወራው፣ እንደዚህ ነው። እኔ ትምህርትሽን እንድትማሪ በጣም እንደምፈልግ ታውቂያለሽ።
Okay፣ እዚህ እንደሆነ አልፈለግክም ማለት ነው። በቃ እሺ። አሁን እንደዛ ነው እያሰብክ ያሉት።
አዎ እዚህ እንድትሆኚ አልፈልግም። እሺ ምን ያናድዳል?
Okay።
አዎ አልፈልግም።
ሰለቸውክ?
አዎ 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 እሺ ሰለቸሽኝ።
ኧረ
አዎ እሺ አዎ አዎ ሰለቸሽኝ። እሺ ምን እማዬ ጋር አሁኑኑ ነው የምደውለው። ስነ ስርዓት ያዥ እሺ።
Okay፣ so ይሄ ነው ማለት ነው ምክንያት።
አዎ በቃ እደውላለሁ። ይሄንን ነው የምትፈልጊው?
አይደለም መጀመሪያ እሷ ጋር አይደለም እንደውለው እንዳትወርቅ። እሺ ቆይ መጀመሪያ ከአንተ ጋር እንስማማ።
ስነ ስርዓት ያዥ በቃ።
ወይ ተረጋጋ።
ወደዛ ሂጂ እፉዬ በእናትሽ
እንዳትደውልላት።
ወደዛ ሂጂ በእናትሽ።
ጌታን prank ነው ኤፊ፣ ጌታን prank። አንቺ ንገሪው።
ስነ ስርዓት ያዥ።
እየቀልዳችንን ነው ኤፊ። እኔ ክላሴን የማቋረጥ ይመስልሃል?
አንዴ ዞር በይ።
ቆይ እንዳትደውልላት።
አንተ prank ነው።
ትበላኛለች፣ በኋላ ትበላኛለች።
በቃ ዞር በይ።
አንተ ኤፊ ጌታን ኤፊ ሙት prank ነው። እግዚአብሔር
የምን prank ነው የምታወሩት? ምን voice ምን
ይኸው voice ይኸው prank ነው እንጂ ትሄዳለች። ቀጥ ብላ ትምህርቷን ትማራለች፣ ትሄዳለች። ጌታን ኤፊ አንተ
ኧረ በስመ አብ።